There፣ እንዴት ናችሁ? የ2017 11ኛ ክፍል ተማሪዎች እረፍት እንዴት ነበር? Second semester class ጀመራችሁ? እንዲሁም የ first semester ውጤት እንዴት ነበር? Anyways፣ በዚህኛው ሴሚስቴር ጥሩ ውጤት ማምጣት፣ ደረጃችሁን ማሻሻል እንዲሁም ደግሞ ለማትሪክ የሚሆን ጥሩ እውቀት ይዛችሁ ወደሚቀጥለው ክፍል እንድትሸጋገሩ እንዲሁም ደግሞ የእናንተን አእምሮ፣ የእናንተን የዝግጅት ስልት everything ለማትሪክ somehow ካሁኑ ጀምሮ shape ማድረግ እንድንችል ለእናንተ አሪፍ service ይዘን መጥተናል። የመጀመሪያው ነገር የሚገርም study plan አውጥተንላችኋል። Study plan ኑ
Natural ም social ም ነው። እንዲሁም ደግሞ ቆንጆ ሆኖ በዚህ ቀን በዚህ ሰዓት ይሄንን አንብቡ፣ በዚህ ሰዓት revise አድርጉ፣ እንደዚህ ጊዜ ጥያቄ ስሩ ምናምን ተብሎ ልክ ለማትሪክ እንደምናወጣው ቆንጆ ፕላን ያወጣንላችሁ። እንዲሁም ከትምህርት ሰዓት ውጪ ነው። በቃ even 11 ሰዓት ተኩል ምናምን ሁላችሁም ቤት ትገባላችሁ። Even 9:50 or 10 ሰዓት ብትለቀቁ ማለት ነው። ግን natural ላይ ነው agriculture ስላለ ተጨማሪ subject ስለሆነ እና ሌሎቹ ጊዜ ስለሚፈጁ አንድ ሰዓት ከሩብ ጀምሮ እስከ ማታ 2 ሰዓት የሚጀምሩት እንጂ ሌሊት ሌሊት ነው እንድታነቡ ላይ የምናደርገው። ትንሽ ሰዓት ነው በሳምንት ማለት። ትንሽ ነው ስላችሁ ለ11ኛ ክፍል ተማሪ ትንሽ አይደለም፣ ግን ለ12ተኞች ደግሞ አናጨናንቃችሁም ማለት ነው። ሌላው ዘጠነኛ ክፍል በተወሰነ መጠን ትንሽ ትንሽ እንድታዩ
ሳምንት ውስጥ አብዛኛው subject ቦታ ተሰጥቶት፣ ሁሉም ነገር ቦታ ተሰጥቶት፣ even IT፣ agriculture አይቀርም፣ ለነሱ ሁላ ለእንግሊዝኛም ቦታ ተሰጥቶ እንድታነቡ እንድትጠቀሙና ለጊዜያችሁ manage አድርጋችሁ በዚህ ቀን በዚህ ሰዓት ይህንን unit አንብቡ የሚል አሪፍ ፕላን ወጥቶላችሁ እሱ እንድጨርሱ፣ study plan ኑ ሲዘጋጅ እናንተ ማስታወስ እንድትችሉ፣ ያነበባችሁት እንደገባችሁ test ማድረግ እንድትችሉ በጣም ብዙ scientific የሆኑ ቴክኒኮችን አንድ ላይ በማድረግ ነው የተዘጋጀው። Spaced repetition አለው፣ የ revision ጊዜ አለው፣ የረፍት ጊዜ አለው። Pomodoro technique ን apply እናደርጋለን፣ ጥያቄ በደንብ እንሰራለን። So ብዙ ነገሮችን ያካተተ ነው ማለት ነው። አሪፍ ፕላን ነው። በጣም ብዙ ጊዜ ፈጅቶብን የሰራነው። እናንተ እንደሚጠቅማችሁ ተስፋ እናደርጋለን። እንዲሁም ጥሩ attention የሰጠነው ማትሪክ ላይ ለሚመጡ ኮርሶች ነው። So ዋናው ጎላችንም ማትሪክን ጥሩ እንድታመጡ ማድረግ ስለሆነ ማለት ነው። ይህም ብቻ አይደለም።
አንድ ሶስት አራት ተማሪ ጠይቀን common ground የሚሆን ወደ ኋላ መለስ ብለን አሁን ለምሳሌ maths unit 4 ላይ ነው ያቆምነው ያሉን ልጆች ብዙ አሉ። Unit 4 ድረስ ተምረናል ያሉን፣ ግን unit 4 determinant ን ለመስራት የ matrices እውቀታችሁ አስፈላጊ ስለሆነ ከ unit 3 ጀምረንላችኋል math ማለት ነው። Study plan ኑ ከ unit 3 እስከ መጨረሻ፣ economics ከ unit 4 ጀምሮ unit 5፣ unit 6፣ unit 7 ድረስ ማለት ነው። History ከ unit 4 ነው የሚጀምረው። Unit 4 ንም ጀምራችሁ አንብባችሁ እስከ unit 9 እንድትሄዱ unit 4 ያልተማረ ስለሚኖር ማለት ነው። የተማረ ደግሞ skip አድርጎ ከ unit 5 ይጀምራል፣ ችግር የለውም። Geography ከ unit 4 ይጀምራል እንደዛው ማለት ነው። So as much as possible ለሁሉም subject እኩል እንዲሄድ ለማድረግ ሞክረናል። Natural ም maths obviously the same ነው ከ unit 3፣ ከዛ ፊዚክስ ከ unit 4፣ chemistry ከ unit 3፣ እንዲሁም ባዮሎጂ ከ unit 3 ጀምሮ እስከ መጨረሻው ድረስ የምታነቡበት፣ revise የምታደርጉበት፣ ጥያቄ የምትሰሩበት ብዙ ነገር ያለው ቆንጆ study plan በ12 ሳምንት ውስጥ everything cover አድርጋችሁ እንዲሁም ክፍት ክፍት ቦታዎች ሰጥተን በተለያየ ምክንያት የሆነ session miss ብታደርጉ የምታካክሱበት ማለት ነው። እንደዛ አዘጋጅተን ሁሉንም subject ቦታ ሰጥተን፣ ትኩረት ሰጥተን እንዲሁም ከበቂ ማብራሪያ ጋር እንዴት እንደምተገብሩት፣ እንዴት effective እንደምታደርጉት አብራርተን 14 ገጽ አካባቢ ነው PDF የሚሆነው። Table of content አለው፣ study tips አለው። ለፕላን ብቻ አይደለም charge የምናደርጋችሁ።
ማትሪክ ላይ ፈተና በምትፈተኑባቸው subject ኦች ማለትም በ maths፣ በባዮሎጂ፣ በኬሚስትሪ፣ በፊዚክስ፣ በ history፣ በጂኦግራፊ እና በኢኮኖሚክስ ደግሞ worksheet ከእያንዳንዱ unit ከ20 እስከ 25 ጥያቄ፣ አንዳንዴም 30 ጥያቄ በምርጫ መልክ አድርገን ከነ explanation ኑ ከነመልሱ organize አድርገን አሪፍ አሪፍ ጥያቄዎችን አውጥተን እናቀርብላችኋለን። ይህንን የምናደርገው mid ኣችሁን ጥሩ ውጤት እንድታመጡ፣ final ኣችሁን ጥሩ ውጤት እንድታመጡ፣ ለማትሪክም በዛው በአሪፉ ready እንድትሆኑ ነው። ይህን worksheet ስናዘጋጅ እኛ በጣም ብዙ ጊዜ ወስደን ለፍተንበት ነው የምናዘጋጀው። ለማትሪክ quality ሆኖ የሚዘጋጅ ሲሆን exam book በሉት ለ11ኛ ክፍል second semester ማለት ጠቃሚ resource ኦችን ምናምን ምናምን ደግሞ as a bonus እንልክላችኋለን። ዋናው focus ኣችን ግን እነዚህ ሁለቱ ነገሮች ላይ ነው። So ካሁን ጀምራችሁ መመዝገብ ትችላላችሁ። ዋጋ ለ natural science 300 ብር፣ ለ social ደግሞ 200 ብር ነው። እንዲሁም ማወቅ ያለባችሁ ነገር ከዚህ በኋላ ቪዲዮ ምናምን ምናምን ሰርተን የምንጨምር ከሆነ ከአሁን ጀምሮ የምትገቡ ሰዎች አሁን ባለው ዋጋ ትጠቀማላችሁ። የምትቆዩ ሰዎች ደግሞ ዋጋ ሊጨምርባችሁ ይችላል። ክፍያውን የምትፈጽሙት አንድ ጊዜ ብቻ ነው። ሙሉ ሴምስተሩን መጠቀም ትችላላችሁ። እንዲሁም ክረምት ላይም anytime ኤክሴል ጋር እንደ family ስለምትታዩ የተለየ treatment ይኖራችኋል ብለን እናስባለን። Anyways ግን ለእናንተ የሚጠቅሙ ነገሮችን እየጨመርንበት እንሄዳለን። ለምሳሌ note ኦችን ምናምን ምናምንም ተጨማሪ የተወሰነ ያዘጋጀነው ልከናል። Anyways እየሰፋ መሄድ ነገር ነው፣ እንዳያመልጣችሁ፣ እድሉን ተጠቀሙበት። Second semester ጥሩ ውጤት የምታመጡበት ነው የሚሆነው። ምክንያቱም study plan ኑ ብቻውን ብዙ ነገር እናንተን ይለውጣችኋል። በቀን ቁጭ ብሎ ማንበብ መልመድ ለራሱ ለማትሪክ ለዝግጅታችሁ፣ ለክረምቱ፣ ለብዙ ነገር ይሆንላችኋል። በአጭሩ እያደገ የሚሄድና እየሰፋ የሚሄድ ነው የሚሆነው። ያው ይህንን የሚወስነው የሚገባው ተማሪ መጠን ነው። ግን አሁን ቃል የገባነው ነገር እናቀርብላችኋለን።